ለኢየሱስ ክርስቶስ ይሁን። እግዚአብሔርን እናመሰግናለን። እንግዲህ ዛሬም ከዚህ በፊት የተነጋገርነውን የጌታን ሀሳብ ነው የምንቀጥለው። ኤፌሶን ምዕራፍ 6 ከቁጥር 10 ጀምረን የእግዚአብሔርን ዕቃ ጦር ሁሉ አንሱ ብለን የጀመርነው ሀሳብ አለ። ዛሬም የእምነት ጋሻ በሚል ሀሳብ ትምህርታችንን እንቀጥላለን። ባለን ጊዜ ውስጥ በቂ ጊዜ አለን አምናለሁኝ። በዛ ውስጥ ሀሳቤን ቶሎ ብዬ ለእናንተ በሚገባበት መጠን ለማድረግ እሞክራለሁ። ደግሞ መንፈስ በእናንተ የግል ዓለም ውስጥ ቃላቶችን እንዲገባችሁ ለእናንተ personal ነገር እንዲሆን አድርጎ ይተረጉማል። ይሄን አምናለሁኝ። የመጣችሁት እንግዲህ ወደ እግዚአብሔር ስለሆነ እግዚአብሔር ደግሞ እናንተን ከዚህ ስትወጡ በመጣችሁበት ሳይሆን እናንተ ሊልክበት በፈለገበት አቅም፣ ብቃት፣ በቃሉ ጉልበት፣ በመንፈሱ አሁን በጸለይነው የጸሎት አሰራር ውስጥ በአምልኮ ውስጥ እሱን ነው የሚሰራውና እግዚአብሔርን እባርካለሁ። እንግዲህ ከዚህ በፊት ስንነጋገር ወደ ሀሳቤ ከመሄዴ ማንም ሰው ክርስቲያን እስከሆነ ድረስ ከጦርነቱ ውጭ አይደለም ብለን ተነጋግረናል። ሰው ክርስቲያን እስከሆነ ድረስ፣ ክርስቶስን የሚያምን አማኝ እስከሆነ ድረስ ክርስትና አልጋ በአልጋ አይደለም ብለናል። አልጋ በአልጋ አይደለም የምንለው በጣም ብዙ ጥረትና ብዙ ትግል ከአማኙ ይጠበቃል ሳይሆን አማኝ የመጣበት ዓለም ጠላትነት ያለበት ዓለም ነው። ሰሞኑን ከሰዎች ጋር አንድ ትምህርት ስንማር ነበረ። ትዝ ይላችኋል። በኤደን ገነት ውስጥ የተሰራው ኃጢአት በስምምነት ነው አይደለም? ይሄኛው ዛፍ ለጥበብ ያማረ ነው ሲላት፣ እንደ እግዚአብሔር ያደርጋል ሲላት አምናበት ነው ሔዋን ቀጥፋ እሷን በላች፣ ለአዳምም አበላችሁ። ስለዚህ እዛ ጋር በስምምነት ሰይጣን የሰውን ዓለም ከጣለ በኋላ ወይም ኃጢአት ወደ ሰው ዓለም ገብቶ ሰውን ከጣለ በኋላ እግዚአብሔር መፍትሄ አድርጎ ያመጣበት ተስፋ ውስጥ አንድ የተነገረ ቃል አለ። ምንድነው? በኤደን ገነት ውስጥ የተሰጠው ተስፋ ቃል ምንድነው የሚለው? ባንተና በሴቲቱ መካከል ምን አኖራለሁ? ጠላትነትን አኖራለሁ። በመስማማት የማትሰሩበት season ይመጣል አለ እግዚአብሔር። አንተና ከሴቲቱ የሚመጣው ዘር አለ። ይሄኛውን ዘር ደግሞ መጣና መጽሐፍ ስለ ብዙ እንደሚናገር አይደለም፣ ስለ አንድ እንደሚናገር ነው። እሱም ስለ ክርስቶስ ነው አለና ይሄንን ክርስቶስን የተቀበለ ሁሉ የዚህ ዘር ተካፋይ ሆኗል ነው። ስለዚህ ወደድንም ጠላንም የክርስቶስ ተከታይ እስከሆንን ድረስ ከአንድ ዓለም ጋር ወዳጅ መሆን ብንፈልግም እንኳን ልንሆን እስካንችል ድረስ እግዚአብሔር ጠላት አድርጎናል። ስለዚህ ይሄንን ጠላትነት የመጀመሪያ እውቅና መስጠት አስፈላጊ ነው። ምን ያክል ክርስቲያን በእንደዚህ አይነት conscious mind ይኖራል ብዬ እጠይቃለሁ። ብዙ አይመስለኝም። ብዙዎቻችሁ በህይወቶቻችሁ ያሉ አንዳንድ challenge ኦቻችሁን ልትሰጡ የምትፈልጓቸው መፍትሄዎች ስጋዊ ብቻ ናቸው፣ መንፈሳዊ አይደሉም። አይደለም? የሆነ ነገር ሲመጣ የምትመለከቱበት መነጽር ስጋዊ ከሆነ ከመፍትሄው አንዳንድ ጊዜ የራቃችሁት ችግራችሁን አለማወቅ ነው ብዬ እላለሁኝ። አንዳንድ ነገር መጽሐፍ ቅዱሳችን ላይ በተገለጡበት እውነትና ይዘት በትክክል መረዳት አስፈላጊ ነው ብዬ አምናለሁኝ። ስለዚህ እነዚህ ነገሮች እየነካሁኝ ልሂድ። የመጀመሪያ ደረጃ ላይ ሴጣን እዚህ ቤት የማይዋጋው ሰው ካለ፣ የማይዋጋው ሰው ሴጣን ጠላቱ ያልሆነ ሰው ካለ ምን አይነት ሰው ነው? የሌለ ነው ወይ ደግሞ የታሰረ ነው፣ captive የሆነ ነው፣ captive የሆነ ነው፣ የተማረከ ነው ወይ የሞተ ሰው ነው። ሞቷል ማለት ነው። ሰውየው ምን ብሏል ማለት ነው? በህይወት እስካለ ድረስ ሰውየው ውጊያ አለበት። ሰውየው በክርስትና እስካለ ድረስ፣ በ purpose ኡ እስካለ ድረስ፣ ከእግዚአብሔር ጋር በህብረት እስካለ ድረስ በፍጹም ልትጠራጠሩት የማይገባ ነገር ምንድነው ካላችሁ ውጊያ የሚባለው ነገር ውስጥ ገብቷል። ስለዚህ ወደድንም ጠላንም ጦርነት ውስጥ ነው ያለ ነው የሚለው ነገር እርግጥ ነው። ምክንያቱም ይሄንን ሐዋርያው ጳውሎስ በግልጥ በሰማያዊ ስፍራ በቀኙ ተቀምጣችኋል፣ በመንፈስ ቅዱስ ታትማችኋል ካለ በኋላ ምንድን ነው የሚለው? አይደለም ይህንን የመንፈሱን መያዣ ሰጣችሁ ካለ በኋላ በእነዚህ ሁሉ እውነቶች ህይወትን ከገነባ በኋላ መጥቶ በቀረውስ ብሎ በጌታና በኃይሉ ችሎት የበረታችሁ ሁኑ ነው ያለው። ለምንድን ነው የበረታችሁ ሁኑ ያለው? እዚህ ጋር በቀረውስ እዩት። በጌታና በኃይሉ ችሎት የበረታችሁ ሁኑ ለምን ሲባል የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ። አንድ ልትቃወሙት የሚገባ ሽንገላ የሚባል scheme የሚባል አለ። ብዙ ጊዜ ደግሞ ሽንገላ የሚባለው ነገር የሚሰራበት ጥበብ ሃይማኖት ነው። ሃይማኖት ነው። ምንም ነገር እንደሌለባችሁ አስባችሁ ተሸንፋችሁ ጎላችሁ እንድትኖሩ ትደረጋላችሁ። By the way የመጀመሪያው ስኬታችሁ ያለው ጠላቶቻችሁን በትክክል ከማወቅ ነው፣ አይደለም? የመጀመሪያ ደረጃ ላይ success ኣችሁ የሚጀምረው problem ኣችሁን identify ከማድረግ ነው። እዚህ ጋር መጣና ዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ምን በሉ አንሱ ነው የሚለው። ያንን ነገር ማንሳት የሚባለው ነገር እንድትቃወሙ ነው። ቆማችሁ በክርስትና መቀጠል እንድትችሉ፣ በዓላማችሁ መቀጠል እንድትችሉ ስለፈለገ እግዚአብሔር በዚህ የሚያስቀጥላችሁ ነገር ምንድን ነው አለ? የእግዚአብሔርን ዕቃ ጦር ሁሉ ማንሳት ነው ይላል። ቀጥሎ ይላል መጋደላችሁ ይልና ከስጋና ከደም ጋር አይደለም ነው የሚለው። ከስጋና ከደም ጋር አይደለም። ስለዚህ አንድ identify የተደረገ enemy ያለው ክርስቲያን፣ ያ ክርስቲያን enemy ው ምንድን ነው አለ? ስጋና ደም አይደለም ፈጽሞ አለ። አያችሁ፣ ሁል ጊዜ ሰይጣን የሚያሸንፈን battle ኣችንን ከስጋና ከደም ጋር ካደረገብን ነው። ከስጋና ከደም ጋር ካደረገብን ነው። ሁሉን ነገር በስጋ መፍትሄ የሚሰጥ፣ ሁሉን ነገር በስጋ ነገሩን ማሸነፍ የሚያስብ ሰው ከሆነ እዚህ ጋር ከመጀመሪያ ያለውን ሐሳብ ትስታላችሁ። በጌታ በርቱ ነው ያለው። በጌታ የምትበረቱበት ምክንያት የምትቃወሙት ነገር spiritual ስለሆነ ነው አለ። መንፈሳዊ ስለሆነ ነው አለ። ይህንን መንፈሳዊ enemy ያችሁን ማወቅ የ battle ኣችሁ አሸናፊነት የሚጀምርበት platform ነው ብሎ ነው የነገረን። ቀጥሎስ ምን አለ? መጋደላችሁ ከስጋና ከደም ጋር አይደለም ካለ በኋላ ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካሉ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ ካለ በኋላ ስለዚህ አለ በክፉ ቀን ለመቆም እንድትችሉ አይደለም የሚለው። ምን አለ? በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ። ለምንድን ነው spiritual warfare ያስፈለገን ብለናል። መንፈሳዊ ጦርነት ያስፈለገን በሁለት ምክንያት ነው ብለን ተነጋግረናል። ሰው ፈጽሞ ክፉ ለመቃወም እንዲችልና በክፉ ቀን ሁሉን ጨርሶ መቆም እንዲችል ነው። ለምን ይመስላችኋል በጣም ብዙ ሰዎች በክርስትና ተሸንፈው የሚኖሩት? በጣም ብዙ ሰዎች አሉ ከኛ ጋር የጀመሩ ከኛ ጋር ግን ያልጨረሱ፣ ክርስትናውን የጀመሩ ያልጨረሱ፣ አገለግሉ የነበሩ ያቆሙ፣ በሆነ በሆነ ምክንያት ያደርጉ የነበሩ አሁን ግን የሌሉ፣ በክርስትናው በትክክለኛው የክርስትና አቋም የሌሉ ሰዎች ለምን ይመስላችኋል? አያችሁ፣ ክፉ በሚገለጥበት ቀን ሰው መቆም የሚችለው የእግዚአብሔርን ዕቃ ጦር ሁሉ ካነሳ ብቻ ነው። ካልሆነ ምን ይሆናል? ሰውየው በክፉ ቀን መቆም አይችልም። የመጣው ነገር ሁሉ ሰውየውን ምን ያደርገዋል? ይወስደዋል። የመጣው ነገር ሰውየውን ምን ይለዋል? ያሸንፈዋል። ክፉ ሰውየውን ይቃወመዋል እንጂ ሰውየው ክፉን መቃወም አይችልም። ለምን ሲባል አላወቀውም። ጦርነቱ ስትራቴጂውን አላወቀውም። የጠላቱን ባህሪ አላወቀውም። ስለዚህ ምን አለ? ለክፉ ቀን ፈጽማችሁ ለመቆም እንድትችሉ፣ ከዛስ አለ ደግሞም ሁሉን ፈጽማችሁ ለመቆም እንድትችሉ፣ ለመቃወምና ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ አለ። ሁሉም ፈጽማ ከዛ ምን አለ? እንግዲህ ወገባችሁን ትዝ ካላችሁ በእውነት ቀበቶ ታጠቁ። እግዚአብሔር አንደኛው የዕቃ ጦሩ ምንድን ነው ብለናል? እስቲ እውነት በሉ። ምንድን ነው? ምን በሉ? ምንድን ነው? እውነት ነው። እግዚአብሔር ለማንም ማሸነፍን ከሰጠ የሚሰጠው በውሸት አይደለም፣ በእውነት ነው ብለናል። ሁለተኛ የተነጋገርነው ምንድን ነው ብለናል? ሁለተኛ የሰላም፣ ሁለተኛ የጽድቅ ጥሩር ብለናል። ሁለተኛው የትጥቅ ምንድን ነው ብለናል? የጽድቅ ጥሩር። ያንን ጽድቅ ደግሞ የተቆጠረ ጽድቅና የተካፈልነው ጽድቅ ብለን ተነጋግረናል። ስለዚህ በክርስቶስ ላይ ባለ እምነት አማኝ ባገኘው ጽድቅ አንደኛው ያ ጽድቅ ነው። ሁለተኛ ነገር ደግሞ ያ ጽድቅ በህይወቱ display ሲደረግ ሁለተኛ ጦርነቱን የሚዋጋበትና የሚያሸንፍበት መንገድ ምንድን ነው ብለናል? እውነት ጽድቅ ነው። ሶስተኛ ምንድን ነው የነገረን? የወንጌል በተዘጋጀ ጫማ። ወንጌል ነው አማኝን አሸናፊ የሚያደርገው። ስለ ወንጌል ስንነጋገር ምን ብለን የተነጋገርነው? ወንጌል የሚቀጥለውን ሰውዬ ማምጫ ብቻ ሳይሆን ወንጌል ሰባኪውን ማጽኛ ነው ብለናል፣ አይደለም? ስለዚህ ወንጌል ሲናገር ሰውየው ወንጌል ተናጋሪው የሚጠቅመው ሰሚውን ብቻ አይደለም። ወንጌል የሚጠቅመው ማንን ነው ብለናል? ተናጋሪውን ነው። ለዚህ ነው መጽሐፍ መጣና ለአማኝ ምንድን ነው ብሎ አስቀመጠልን። የአንደኛው የጦር ትጥቁ ነው ያለው። ለምሳሌ ሽጉጥ እንደመያዝ፣ ጋሻ እንደመያዝ ወይም ደግሞ እንደዚህ አሁን ቢሆን ጥይት መከላከያ እንደማድረግ መጣና ምን አለ? አንደኛው ለአማኝ የተሰጠ የትጥቅ ምንድን ነው አይነቱ? የወንጌል ጫማ ነው። የወንጌል ጫማ ምላል ወንጌል እግር ነው፣ ጫማ ደግሞ መሄድ ነው ብለናል። የሚሄድ ሰው የተሰጠበትን ነው አለ። ዛሬ የምንነጋገረው ይሄንን ነው። ዛሬ ትንሽ ነገር ማሳያችሁ የምፈልገው ይሄንን ነው። ምን ብሏል? በሁሉም ላይ ጨምራችሁ፣ አንብቡት አብራችሁ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉ ፍላጻዎች ልታጠፉ የምትችሉበትን። አንድ ደግሞ የሚንበለበል የክፉ ፍላጻ አለ።
እነሱን ማጥፋት የሚለው quench ማድረግ ትዝ ይላችኋል። መንፈስን አታጥፉ የሚል ቃል አለ በመጽሐፍ ቅዱስ ውስጥ፣ don't quench the spirit የሚል ለመንፈሳዊ ነገር እንጠቀመዋል። አንዳንድ ጊዜ ሰዎች ድንገት መንፈሳዊ ነገር እንቅስቃሴ ላይ ከመንፈሳዊ ነገሩ ተቃራኒ ሲያደርጉ ምን እንላለን? መንፈስን አጠፋ እንዳል quench ማድረግ ይባላል። እዚህ ጋር መጣና ያንን ግን የክፉን የሚንበለበለውን ፍላጻ ታጠፉ ዘንድ እንዲቻላችሁ፣ እንድትችሉ፣ አቅም እንዲኖራችሁ ወይም ደግሞ ክፉ ወደ እናንተ የመጣበትን ሐሳቡን ማሸነፍ እንድትችሉ፣ ማጥፋት እንድትችሉ ምን አድርጉ አለ? የእምነትን አይደለም የሚለው እንዲህ የእምነትን ጋሻ አንሱ፣ የመዳንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመና ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። ዛሬ አንደኛው ምን ነገር የክፉን ፍላጻ ለማጥፋት ምን አንሱ አለ? የእምነትን ጋሻ አንሱ። ስለዚህ የዛሬ ትምህርታችን የእምነት ጋሻ የሚል ሐሳብ ነው። እንግዲህ ልክ እንዳልኳችሁ ነው። የመጀመሪያው የክርስቲያን ድሉ የሚጀምረው ነገሮቹን በመለየት ነው። ስጋዊ ብንሆንም እንኳን እንደ ስጋዊ ስለማንመላለስ የጦር ዕቃችንም ስጋዊ አይደለም ስለሚል የመጀመሪያ የምንዋጋበትን መሳሪያ ብቻ ሳይሆን የምንዋጋውንም ጠላት ከማወቅ መጀመር በክርስትናችሁ እንድትቀጥሉ ይረዳችኋል። እንድትቀጥሉት ይረዳችኋል። ምናልባት ሁላችን የዛሬ ነን። መጽሐፍ ግን ምንድን ነው ያለው? የክፉ ቀን ሲገለጥ፣ ክፉ የሚባል ቀን አንድ ቀን ይገለጣል። አንድ በህይወታችሁ challenge ይመጣል። ክርስቶስን የሚነጥቅ ነገር፣ እምነትን የሚነጥቅ ነገር፣ በክርስትና በጸሎት ከእግዚአብሔር ጋር ባለ ህብረት እንዳትቀጥሉ የሚያደርግ አንድ challenge የምትደረጉበት ቀን ይመጣል ይልና በዚያ ቀን መቆም እንድትችሉ፣ ከዛሳ ሁሉን ፈጽማችሁ ደግሞ ለመጽናት ምን ማድረግ አለባችሁ አለ? ጦር ዕቃውን ሁሉ ማንሳት አለባችሁና አሁን ደግሞ ማንሳት ያለባችሁ እንደሆነ የእምነትን ጋሻ ማንሳት ያስፈልጋችኋል አለ። በክርስትናችሁ ትልቁ ጉልበታችሁ እምነታችሁ ነው። በእምነት እንደዳናችሁ ሁሉ በህይወት ዘመናችሁ ሁሉ የምትቀጥሉበት አቅማችሁ እምነታችሁ ነው። እምነቱ የተወሰደበት ሰውዬ አእምሮ ስላለው በምክንያታዊነት ብዙ ርቀት ሊሄድ አይችልም። ምክንያቱ ምንድን ነው ካላችሁ የምንዋጋበት መሳሪያ መንፈሳዊ ስለሆነ ብቻ ሳይሆን የምንዋጋውም ጠላት መንፈሳዊ ስለሆነ ነው። ስለዚህ አንዳንድ ነገሮችን apply ስናደርግ ነበርን ከዚህ በፊት። ለምሳሌ በትዳሮች መካከል ሊሆን ይችላል፣ በጓደኝነት መካከል ሊሆን ይችላል፣ በአገልግሎት መካከል ሊሆን ይችላል። በተለያየ መንገድ የሚገለጡትን ክፉ የሆኑ ሐሳቦችና ተግባሮች ሁሉንም ከስጋ ጋር አገናኝቶ ማሰብ ለመጀመሪያ ደረጃ ላይ ለመሸነፍ የሚያደርገው አማኙን ነው። ለምን ካላችሁ ጠላታችሁ ምን አይደለም ብሏል? ጠላታችሁ ስጋና ደም አይደለም ብሏል። ስለዚህ ፍላጻዎች ማለት በተለያየ መንገድ የሚገለጡ የክፉ አሰራሮች ናቸው። ሰው አመነም አላመነም በህይወቱ ክርስትናውን በአቅም እንዳይኖር የሚያደርገው ችግር እስካለ ድረስ መጽሐፍ የሚለው ፍላጻዎች ይልና መንገዳቸው ብዙ የሆነ ጠላትነታቸው ግን በእምነት ለምትኖሩት ኑሮ የሆነ የጠላት አሰራር አለ። የጠላት አሰራር አለ። ስለዚህ ሰው ይሄንን አሸንፎ ለመኖር የሚጠቀምበት ብቸኛው መንገድ ምንድን ነው አለ? የእምነትን ጋሻ ማንሳት በሉ። በጣም ፍላጻ picture እንድታደርጉት፣ ፍላጻ ማለት Legendary ፊልም ብዙዎቻችሁ አይታችኋል ብዬ አስባለሁ። እሳት የተነከረ ቀስት ማለት ነው። አይታችኋል? እሳት የተነከረ ቀስት አንዳንድ የድሮ ጦርነቶች ላይ እሳት ቀስቱን እሳት ውስጥ ይነክሩና ምን ያደርጉታል? ሳብ አድርገው ይወረውሩታል። ሰውየውን መውጋት ብቻ አይደለም፣ ሰውየውን ማቃጠልም ይባላል። ስለዚህ አሁን የክፉ ፍላጻዎች አሉት አለ። በጣም ብዙ ከአንድ በላይ የሆኑ ፍላጻዎች አሉ። በዋነኝነት ግን የክፉ ፍላጻ ምንድን ነው ከተባለ ሐሳብ ነው። አእምሮን ነው attack የሚያደርገው። ስለዚህ አሁን ክፉ ይመጣና አንድን ሰው እግዚአብሔር አይወድህም ብሎ ይመታዋል። አሁን ብቸኛ ይህንን ሰውዬ እግዚአብሔር ለመውደዱ በቤቱ ያለውን ዕቃ አይደለም መቁጠር የሚችለው። ምናልባት ፍላጻው የመጣው እንትን አልሰጠህም፣ እንትን አልገዛልህም፣ እንትን አልገዛልህም፣ ጸልይ አልመለሰልህም፣ እንትን እንትን አላደረገህልህምና እግዚአብሔር ምን አይልህም ይለዋል፣ አይወድህም ይልና በፍላጻ ይመታዋል ሰውየው። ብቸኛ ሰውየው ማንሳት ያለበት ጋሻ ይሄንን ፍላጻ ለመቃወም ምንድን ነው? ወደ መስቀል፣ መስቀሉን ተመልከት፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንደዚሁ ወዷል ብሎ የእምነት ጋሻ ብድግ ሲያደርግ ይሄ ፍላጻ ምን ይሆናል ማለት ነው? ስለዚህ አሁን ምንድን ነው ያለው? ክፉ እናንተን ሊያጠቃበት ባለበት ድርጊት ሁሉ ለመከላከል የምትችሉበት አንድ ነገር ያስፈልጋችኋል አለ። የእምነት ጋሻ አንሱ አለ። ስለዚህ አንዳንድ ሰዎች ላይ የደረሰባቸውን ችግር deal ለማድረግ ስናወራቸው logically ሁሉን ነገር እንድናስረዳቸው ነው የሚፈልጉት። ከዛ እየተወዳደሩ ይመጣሉ። እኔ እኮ ይኸውልህ እንደዚህ ብዬ ጸልዬ እንደዚህ አይነት መከራ አልፌ እንደዚህ ሆኖብኝ እንደዚህ እንደዚህ ሆኖብኝ እና በቃ ይሄ ሁሉ አንተ ይወድሃል ከምትለው የእግዚአብሔር ድርጊት ጋር ምንም አይሄድም ይላችኋል ሰውየው። አሁን ይሄንን ሰውዬ በ logic ልታሳምኑት አትችሉም። ወደ መስቀሉና ያንን የእምነት ጋሻ እንዲያነሳ ማድረግ ብቻ ነው። ስሙኝ እዚች ጋር ምናልባት የእኔ የእምነት ጋሻ እናንተ ጋር በእውቀት ሲመጣ ነው ለእናንተ ጋሻ የሚሆነው እንጂ እያንዳንዱ ሰው የሚድንበት ከክፉ ፍላጻ የሚድንበት ጋሻ የራሱ የእምነት ጋሻ ነው። ለሰውየው የራሱ የሆነ የእምነት ጋሻ ማለት ነው። ስለዚህ ህይወቱ እንዲጠበቅ የተፈለገበት ነገር ምንድን ነው አለ? የሚንበለበሉትን ፍላጻዎች በእምነት ጋሻ ማንሳት ብሎ ይነግረናል። እስቲ አንድ የእግዚአብሔርን ሐሳብ ላሳያችሁ እፈልጋለሁ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 እንደዚህ ይላል። ጢሞቴዎስ ልጄ ሆይ አስቀድሞ ስላንተ በተነገረው ትንቢት በእርሱ መልካምን ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ ካለ በኋላ እምነትና በጎ ሕሊና ይኑርህ አለ። ልጄ ጢሞቴዎስ ሆይ አለው። ምን አለው? ልጄ ጢሞቴዎስ ሆይ አስቀድሞ ስላንተ በተነገረው ምን ትንቢት መሰረት መልካምን ጦርነት ትዋጋ ዘንድ ይህችን ትእዛዝ እሰጥሃለሁ ካለ በኋላ ምን ይኑርህ አለው። ምን ይኑርህ ነው የሚለው? እምነትና በጎ ሕሊና ይኑርህ። አሁን ጢሞቴዎስ የተነገረው አንድ የመለኮት ሐሳብ አለ። በዛ ለመኖር እንድትችል ብቸኛ በዛ ለመኖር የሚረዳህ ነገር በተነገረህ ነገር ላይ ምን ይኑርህ አለ? እምነት ይኑርህ። ስለዚህ አሁን ጢሞቴዎስን ጳውሎስ እየጠየቀ ያለው እግዚአብሔር አንተን ባሰበበት ሐሳብ አሸንፈ ለመቀጠል ወደ ሙላቱ ለመምጣት እንድትችል የመጀመሪያ የምሰጥ ትእዛዝ ምንድን ነው አለ? እምነት ይኑርህ፣ እምነት ይኑርህ አለው። ምክንያቱም ምንድን ነው አለ? እምነት ከተወሰደ ሁል ጊዜ ሰዎች ከተነገራቸው ትንቢት ተቃራኒ በሆነ የክፉ አሰራር victim ሆነው ይወድቃሉ ነው። እዚህ ጋር እሱን ለመሆን እንድትችል አለው። እሱን ሆነ ለመቀጠል እንድትችል የሚያስፈልግህ ነገር አንድ ነው አለ። እምነትና በጎ ሕሊና ይኑርህ። ስለዚህ ሰይጣን ሰዎችን discourage የሚያደርግበት አንደኛው መንገዱ ምንድን ነው? ነገራቸውን ከእምነት ውጪ እንዲመለከቱ ማድረግ ነው። ስለዚህ ማንም ሰው በፍላጻ ለመምታት ከፈለጋችሁ ቀድማችሁ ልታስጥሉት የሚገባው ነገር የሚከላከልበትን ነገር እንደሆነ ሰይጣን አማኝን ለማጥቃት ከፈለገ ከእምነቱ ጋር ማጥቃት አይችልም። እያመናችሁ ሊያጠቃችሁ አይችልም። ሊያስቆማችሁ አይችልም። በእምነት እያላችሁ ከመንቀሳቀስ ሊያስቆማችሁ አይችልም። ስለዚህ ምንድን ነው ያለው ጳውሎስ? አንድ ነገር እንዲኖርህ ነው ማዝህ አለው። ምን? እምነት ይኑርህ አለው። ስለዚህ በህይወታችን challenge ኦቻችን ምንድን ናቸው ካላችሁ የማመንና ያለማመን challenge ነው የክርስትና challenge። በዋነኝነት ነው የምላችሁ። ለመራመድ ያላችሁ ጉልበት በእነዚህ የሁለት ቃላት ውስጥ ያለ ድርጊት ነው የሚወሰነው። ለማመንና ባለማመን ውስጥ ያለ ድርጊት ነው። ለምሳሌ እመጣበታለሁ፣ ኢየሱስ ጋር እመጣበታለሁ። ሰይጣን ማናችሁንም ዛሬ የሚዋጋችሁ ዛሬያችሁ ላይ ስላላችሁ condition አይደለም። ዛሬ ላይ ላላችሁበት ነገር እምነት ያስፈልጋችሁ ያስፈልጋል። ዛሬ ላይ ላላችሁት ዛሬ ለሆናችሁት ነገር እምነት ያስፈልጋችኋል። አሁን ለሆናችሁት እየሆናችሁት ስለሆነ የሚጨበጥ የሚዳሰስ የሚነካ ሆኗል። ስለዚህ ምንድነው እዚህ ጋር የሚለው? Future ህ በተነገረበት ትንቢት። ስለዚህ ትንቢቱ ለጢሞቴዎስ ይዞለት የመጣው ምኑን ነው? የነገ የጢሞቴዎስን መልክ ነው። አሁን ነገ display በተደረገበት በዛ ትንቢት መኖር እንድትችል፣ መዋጋት የሚለው በዛ ትንቢት መሰረት function ማድረግ እንድትችል ምን ይኑርህ አለው? እምነት። ስለዚህ እምነት በዋነኝነት የሚያስፈልጋችሁ አሁን እናንተ ለሆናችሁት ነገር ሳይሆን ነገ እግዚአብሔር እንድትሆኑት ለገለጠላችሁ ነገር ነው። ስለዚህ ነጋችሁን በትንቢት እግዚአብሔር ሲሰጣችሁ በዋነኝነት ጠላታችሁ በነገ ስለሚያምን የሚዋጋችሁ ዛሬያችሁ ላይ ነው። አሁን ዛሬ ላይ በፍላጻ የሚዋጋችሁ የትኛውም ጠላት እናንተን የሚዋጋበት ምክንያት ዛሬ ላይ እናንተ የሆናችሁት ነገር ውስጥ ያለ አይደለም። ገብቷችኋል? ስለዚህ አሁን ነጋችሁ ስለተቆጠረ በሱ በእግዚአብሔር ስለ ነጋችሁ የወጣው እውነት እናንተ ጋር ስለደረሰ ጳውሎስ ምን አለ? ነጋችሁን እመኑት አለ። ነጋችሁን እመኑት። ለምን? በትንቢት መጥቶላችኋል። ስለዚህ ያንን ነገር ደግሞ ካላመናችሁ ነጋችሁን የሚያስጥላችሁ የክፉ ምን ፍላጻ አለ ይላል። በጣም ብዙ ሰዎች ጠላታቸው በነጋቸው እያመነ፣ ጠላታቸው በነጋቸው እያመነ ዛሬያቸው ላይ እየተዋጋቸው፣ እነሱ ግን በነጋቸው አያምኑም። ስለዚህ ምን እያለ ነው ያለው? በነጋችሁ እሱ ስለሚያምን እናንተ እመኑ። ስለዚህ መጣና የእምነትን ጋሻ የምታነሱት ምናችሁን ለመጠበቅ ነው አለ። በትንቢት የተነገረላችሁን እግዚአብሔር እንድታምኑ የመጣበትን እውነት እንድታምኑና እንድትቀጥሉ ነው አለ። ጸንታችሁ እንድትቀጥሉ ነው በተነገራችሁ ነገር አለ። ይሄንን ነገር ከወጣቶች ጋር ስካፈል ነበረ። ትዝ ይላችኋል። ሄሮድስ የአይሁድ ንጉሥ ተወለደ ተባለ። ሕፃን ልጅ ነው። ከዛሳ በራማ ሄዶ ተወለደ በተባለበት አካባቢ መዓት ሕፃናቶችን ጨፈጨፈ። መዓት ሕፃናቶችን ገደለ። ለምንድን ነው አንድ ትልቅ ንጉሥ ትንሽዬ ትንሽዬ ሕፃን ልጅ ተወልዷል ብሎ በዚህ ስጋት የሚኖረው? አያችሁ፣ ሕፃን ምንም ነገር ቢያደርግ ጠላት መሆን አይችልም። ጠላትነቱ ያለው ግን እድገቱ ላይ ነው። ስለዚህ ለጢሞቴዎስ ጳውሎስ የሰጠው instruction ምንድን ነው? ይህንን ትእዛዝ እሰጥሃለሁ ያለው especially future አለኝ ብላችሁ የምታስቡ ሰዎች እንድታስቡ የምፈልገው ነው። Future በትንቢት ስለተገለጠ ነው የሚለው አይደለም። በትንቢት ቃል የመጣልህ የነገ መልክ ስላለ፣ ነገን መጨበጥ ስለማትችል ነገን የምትይዝበት በአንድ ድርጊት ብቻ ነው ይልና እሱም በምንድን ነው ይላል? በምን አለው? በእምነት ብቻ ነው አለው። በእምነት ብቻ ነው። ስለዚህ ምን ይኑርህ አለው? እምነት ይኑርህ አለው። እምነት ከሌለ፣ በተገለጠው ሐሳብ ላይ እርግጠኝነት ስለሌለ ምን አለ? ኤፌሶን ላይ በመጣው የክፉ ፍላጻዎች ምን ያደርጉሃል አለው። ምን ያደርጉሃል? ያቆሙህና እንዳትጸና ያደርጉሃል ነው። ስለዚህ የመጨረሻ ክፉ ሰውን ተዋግቶ ሲጨርስ ምንድን ነው የሚያደርገው? እንዳይጸና ያደርገዋል። በምን ላይ? በተፈለገበት ነገር ላይ ምን ያደርገዋል? እንዳይቃወም ያደርገዋል። የትኛውን? የተገለጠውን የክፉን ሐሳብ። ስለዚህ መጣና የሚንበለበሉትን የክፉን ፍላጻዎች ታጠፉ ዘንድ የእምነትን ጋሻ አንሷል። አሁን ይህንን ስታስቡ ምናልባት እግዚአብሔር በእያንዳንዳችሁ ሕይወት ያመጣው የነገ መልካችሁ፣ ያመጣው የነገ መልካችሁ ከእምነት ውጭ ሊጨበጥ ስለማይችል ዛሬ ላይ እምባን የፈጠረባችሁ ችግር የሚታከምበትን ነገር ነው miss ያደረጋችሁት፣ እምነቱን miss ካደረጋችሁ። ስለዚህ ትንሽ ልጅ ተወልዶ በቤተልሔም ቤተ መንግስት ውስጥ ለትንሹ ልጅ የሰጡት መፍትሄ ምንድን ነው? ምን አሉ? ህፃናት ከ2 ዓመት በታች የሆነ ህፃናት ሁሉ ይገደላሉ። አሁን ትንሽዬ ህፃን ልጅ ምን አደረገ? አያችሁ፣ ንጉሱ የመጀመሪያ የመጣበትን purpose ነው እንጂ ያየው ህፃን መሆኑን አላየም። ብዙ ሰዎች ህይወታቸውን መለካት የሚፈልጉበት መለኪያቸው አሁን ላይ ያላቸው condition ነው። አሁን ደግሞ የሚባለው ነገር እምነት አይፈልግም። በመጽሐፍ ቅዱስ እውነት ውስጥ እምነት ስለምንድን ነው አለ? ስለማናየው ነገር፣ ሁለተኛ ተስፋ ስለምናደርገው ነገር ነው አለ። ስለማይታይና ተስፋ ስለሚደረግ ነገር ከሆነ hopefully ምንድን ነው ማለት ነው? ያ አሁን አይደለም ማለት ነው። ስለዚህ ተስፋ የሚደረግና ከዛ የማይታይ ነገር ከሆነ ብቸኛው ነገሩን የምታዩበት መነጽር ምንድን ነው አለ? ዕብራውያን 11 ላይ እምነት ነው አለ። አባቶች በምን ተመሰከረላቸው? በእምነት ተመሰከረላቸው አለ። በእምነት በምን ተመሰከረላቸው? ነገሮች የማይታዩትን ነገር በእምነት እንዲታዩ አድርገው ቆጥረዋል። ተስፋ በሚያደርጉት ነገር እርግጠኞች ነበሩ አለ። ስለዚህ አሁን በክርስትና ውስጥ ለመቀጠል አማኝ የሚያስችለው ነገር ምንድን ነው ከተባለ የእምነትን ጋሻ ማንሳት ነው አለ። ሊያስቆማችሁ ከሚችል ከተለያየ ነገር በህይወታችሁ ህይወታችሁን በአሁን ከተረጎማችሁትና አሁን ላይ ህይወታችሁን የተረጎማችሁበት ነገር በህይወታችሁ discouragement ካመጣ አንድ ነገር የምነግራችሁ፣ አንደኛው ክፉ አማኝን የሚዋጋበት ቴክኒኩ ፍላጻው condition ኣችሁን እንድትረዱ ማድረግ ነው። አሁናችሁን የህይወታችሁ ስርዓት እንድታደርጉ ነው። በቃ ብዙ ሰዎች ተስፋ ይቆርጣሉ። እኔ አሁን ይሄ ነገር አቅቶኛል፣ እኔ አሁን ይሄንን ነገር አልቻልኩትም ይልና ምን ያደርጋል? እኔ እንደውስ ክርስቲያን ባልሆን ይላል። መቼ ቀን ነው እኔ ጴንጤ የሆንኩት ይላል። ህይወቱን ግን በምን ለክቶ ነው? በአሁን ለክቶ ነው። ሰይጣን ግን በአሁናችሁ ላይ እየተዋጋችሁ ካላችሁ ከአሁናችሁ በላይ የገባው የነገ ዋጋችሁ አለ። ለዚህ ነው ለጢሞቴዎስ ይመጣና እምነትን አንሳ አለው። እምነት ይኑርህ አለው። ሃሌሉያ። ስለዚህ አሁን የሚቀጥለው ቀኖቻችሁን የምትኖሩበት ድርጊት ምንድን ነው አለ? እምነት ነው ብሎ ለምሳሌ ዘጸአት ምዕራፍ 2 ላይ ምንድን ነው የሚለን? ሌዋዊ ሌዋዊን አገባ፣ ሙሴም ተወለደ ይለናል። ሙሴ ተወለደ። ሙሴ በተወለደ ጊዜ ፈርዖን ምን ያደርግ ነበር ይላል? በእስራኤል የሚወለደውን ወንድ ልጅ ሁሉ እንዲገደል አዋጅ አውጥቶ ነበር። ሰይጣን በሕፃን ልጅ ውስጥ ያለውን potential ያውቃል። እናንተ ጳውሎስ ለዚህ ነው በማህፀን ሳለው የለየኛል፣ ከእናቴ ማህፀን የጠራኝ አለ። ስለዚህ እግዚአብሔር ስለ እኔ ያለው እውቀት በማህፀን እያለው ነው አለ። እሱን የገለጠበት የትንቢት እውነቶች ወይም ደግሞ የእምነት ስርዓቶች አሉ። ስለዚህ እናንተ ለእግዚአብሔር ቢሆን እናንተ ለጠላታችሁ አሁናችሁ አይደላችሁም፣ የተነገራችሁ ናችሁ። ከተዋጋችሁ የሚዋጋችሁ አሁን ላይ ስለሆናችሁት ነገር አይደለም፣ ነገ ላይ ስለምትሆኑት ነገር ነው። ነገ ላይ የምትሆኑትን ነገር ደግሞ የምትቆጣጠሩበት አንደኛው ድርጊታችሁ የእምነትን ጋሻ ምን ማለት ነው? ማንሳት ነው። ስለዚህ አሁን መጣና እንግዲህ የሚንበለበሉት የክፉ ፍላጻዎች አሉ አለ። አዎ፣ እነሱን ለማጥፋት ከፈለጋችሁ የእምነትን ጋሻ አንሱ አለ። ሁለተኛ ቆሮንቶስ ላይ ይሄኛው ምንድን ነው የሚለውን ነገር የሚሰራበትን ነገር ላሳያችሁ። በሽንገላ የሚገለጥበትን አሰራር እንደዚህ ይላል ሐዋርያው። የእኛን የህይወት ስርዓት የገለጠበት ቃል ነው። በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ ግን አንዋጋም። ኑሯችን ልክ እንደ ሰው ነው። ሱቅ እንሄዳለን፣ እቃ እንገዛለን፣ አስቤዛ አለን፣ እንበላለን፣ እንጠጣለን። ሰው የሚሆነውን ሁሉ የምንሆንበት የሰው ስርዓት የሚባል ነገር አለ አለ። የምንኖረው በሰው ልማድ ነው አለ። የጦር ዕቃችን ግን ስጋዊ አይደለም በሉ፣ አይደለም። ለምንድን ነው ስጋዊ አይደለው? የምንዋጋበት የጦር ዕቃ ሁሉ እውነት ነው፣ ከዛ ጽድቅ ነው፣ ከዛ ወንጌል ነው፣ ቀጣ የእምነት ጋሻ ነው። እነዚህ ነገሮች ሁሉ ስጋዊ weapon ኦች አይደሉም፣ መንፈሳዊ ናቸው አለ። ከዛስ ምን አለ? ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይልና የሰውን ሐሳብ ስሙኝ፣ የሰውን ሐሳብ ይልና በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ምን ይላል እስቲ ቃሉ ሁሉ። አሁን በእግዚአብሔር በጦር ዕቃ ወይም ደግሞ እግዚአብሔር በሰጠን በእምነት ጋሻ የምናፈርሳቸው ነገሮች በእግዚአብሔር እውቀት ላይ ከፍ የሚሉትን ነገሮች ሁሉ፣ የሰው ሐሳብ ብቻ አይደለም። የሰው ሐሳብ ይልና በእግዚአብሔር እውቀት ላይ ከፍ የሚሉትን ነገሮች ሁሉ ነው በተሰጠን መንፈሳዊ ጦር ዕቃ የምናፈርሰው። ከዛስ ምን አለ? ምን አለ? እናጠፋለን ካለ በኋላ እናፈርሳለን። ለክርስቶስ ለመታዘዝ፣ ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። አሁን ለክርስቶስ እንዴት ነው የሚታዘዘው አእምሮ? በግለሰብ ደረጃ አእምሮ ለክርስቶስ እንዴት ይታዘዛል? አሁን በጣም ብዙዎቻችን አእምሮን ለመታዘዝ ሁሉ የሚለውን ቃል የምንረዳበት ትምህርታችን normal ያሉትን ስታንዳርድ ያላቸውን የጽድቅ ድርጊቶች ማድረግ ነው የሚመስለን። አእምሮ ግን ሲታዘዝ personal በሆነ revelation ውስጥም ይታዘዛል። መታዘዛችሁ በተፈጸመ ጊዜ አለመታዘዛችሁን ሁሉ ልንበቀል ተዘጋጅተናልና። ስለዚህ አሁን በእያንዳንዳችሁ ህይወት መለኮት የገለጠ እውቀት አለ። ይመጣና አንተን የፈለኩበት ጉዳይ ይሄ ነው፣ አንተን የፈለኩበት ጉዳይ ይሄ ነው፣ አንተን የፈለኩ። ስለዚህ ሰዎች personal የሆነ revelation አላቸው። በእግዚአብሔር የተፈለጉበትን እውቀት ያውቁታል። እግዚአብሔር በግለሰቦቹ ህይወት ውስጥ ሊያደርግ የፈለገው ነገር አለ እንጂ እኛ ከህጉ ስርዓት ገብቷችኋል፣ አድርግ አታድርግ ከሚል ንካ አትንካ፣ ቅመስ አትቅመስ ከሚል በጸጋው መዳን ውስጥ በቤዛነት በመጣንበት የእግዚአብሔር ልጅነት ውስጥ እነዚህን ሁሉ ነገሮች ተጨርሰው ሰው በክርስቶስ ከሆነ በኋላ በህብረት ውስጥ ለግለሰቡ የተገለጡ እውቀቶች አሉ፣ ለእያንዳንዳችሁ ማለት ነው። ስለዚህ ያንን ለመታዘዝ ነው የሚለው። ስለዚህ ለጢሞቴዎስ ምን አለው? ያ ነገር በምን ተገልጦልሃል አለው? በ prophecy። አሁን በ prophecy ስለተገለጠልህ ምን ሆኗል አለ? የእምነትን ጋሻ አንሳ አለ። የትኛውን ነገር ነው በእምነት ጋሻ የምትጠብቀው አለ? ትሆናለህ የተባለውን፣ ባንተ ይሰራል የተባለውን፣ ባንተ እፈልገዋለሁ ያለውን፣ ባንተ አደርገዋለሁ ያለውን። ስለዚህ አሁን እምነት ያስፈለገው ለምንድን ነው አለ? ሁሉ ሰው ለሚሆነው ነገር ሳይሆን አንተ ከእግዚአብሔር ጋር ባለ ህብረት በመታዘዝ የምትጨርስበት ነው። ግን እሱንም ቢሆን ለመሆን ምንድን ነው ብሎ ወንጌል የነገረን? ጦር ዕቃችሁ ስጋዊ አይደለም ነው። ጦር ዕቃችሁ ምን አይደለም ብሏል? ስጋዊ አይደለም ብሏል። መንፈሳዊ ነው የጦር ዕቃችሁ። ከዛስ ምን ያደርጋል? ምሽግን ሁሉ ለማፍረስ በእግዚአብሔር ፊት ብርቱ ነው አለ። ምሽግን ሁሉ ለማፍረስ በእግዚአብሔር ፊት ብርቱ። በጣም ብዙ ሰዎች በመንገድ ላይ የቆሙበትን ምክንያት ብትጠይቋቸው ሰይጣን የወሰደባቸው ነገር እምነታቸውን ነው። አግኟቸው። አገልግሎት ያቆሙ ሰዎች ውስጥ አግኟቸው፣ ጠይቋቸው። በክርስትና የምታውቋቸው አሁን ግን ክርስትናቸውን ወደ ኋላ ያደረጉ ሰዎች አውቁና ጠይቋቸው። የተለያየ ሰው አገኙና ጠይቁት። ምኑ ተወሰደብህ ብላችሁ ጠይቁት ሰውየውን። ሰይጣን ከእምነታችሁ ጋር እያላችሁ ወደ ኋላ ሊያደርጋችሁ አይችልም። ለምን? እምነት future ኣችሁን already ተጨባጭ አድርጎላችኋል። ሰይጣን ሰው አማኝ ከእምነቱ ጋር እያለ ሊያቆሙ አይችልም። ለምን? ተስፋው እርግጠኛ ሆኖለታል። አሁን ለመቀጠል ምንድን ነው አቅም ብትሉኝ፣ በክርስትና እያገለገልክ ለመቀጠል ምንድን ነው አቅም ካላችሁኝ፣ የማየው አላችሁም የማምነው ነው የምላችሁ። የነካሁት አላችሁም ተስፋ የማደርገው ነው የምላችሁ። እነዚህ ነገሮች በምን እርግጠኛ ሆንክ ካልክ የእምነት ጋሻ አንስቻለሁ። ስለዚህ ፍላጻው በተለያየ መንገድ መጥቶ ክርስትናችሁን ሊያቆም ሲል የምትከላከሉበት ብቸኛው ነገር የተጠየቀው የእምነትን ጋሻ አንሱ ይላል። የእግዚአብሔር አይነት ሐሳብ ታነሱበታላችሁ። ይሄንን ልክ የመጀመሪያው ላይ ያነሳሁትን ሐሳብ አንሳልኝ። ሁለተኛ ቆሮንቶስ ምዕራፍ 11ን እስቲ አድርግልኝ። ሁለተኛ ቆሮንቶስ ምዕራፍ 11 ይኸውላችሁ እንደዚህ አለ ጳውሎስ መጣና፣ በጥቂት ሞኝነቴ፣ አንድ ገጽ ስትገልጡት ነው። በጥቂት ሞኝነቴ ብትታገሱኝ መልካም ይሆን ነበረ። ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅናት እቀናላችኋለሁ እና አንድ ቅናት አለኝ ለእናንተ፣ የእግዚአብሔር ቅናት ነው አለ። እንደ ንጽሕት ድንግል እናንተ ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ። ለአንድ ወንድ እያንዳንዳችንን አሰበና ጳውሎስ እያንዳንዳችሁን በቅናት የኢየሱስ ክርስቶስ እጮኛ እንድትሆኑ። እጮኛ ማለት ምን ማለት ነው? የሚቀጥለው ቀን ሰርግ ያለበት፣ ትዳር ያለበት፣ ጋብቻ ያለበት እንደዛ እንድትሆኑ፣ ንጹህ ግን ሆናችሁ፣ ንጹህ ሆናችሁ፣ ቅዱስ ሆናችሁ ይሄ ያጨኋችሁ የሚመጣ ስለሆነ ለእሱ አጭቻችኋለሁ ይላቸውና ቀጥሎ ምንድን ነው የሚለው? ነገር ግን እባብ በተንኮሉ ሔዋንን እንዳሳታት። አሁን እባብ ሔዋንን በምን አሳታት? እስቲ በተንኮሉ በሉ። በተንኮሉ እንዳሳታት ሐሳባችሁ ምን ብሎ ተበላሽቶ። ሐሳብ በምን ይበላሻል? በክፉ ፍላጻ። እንዴት ነው በኤደን ገነት ሐሳብ የተበላሸው? እግዚአብሔር ለነሱ የሰጠውን ሕይወት እሱ በሱ ሙሉ ባለመሆን የሚቀጥል እንደ እግዚአብሔር መሆን መፈለግ በሚባል፣ ያለ እግዚአብሔር መኖር በሚባል ፍላጎት፣ ተጠሪነት የሌለው፣ accountability የሌለው ህይወት ለመኖር፣ ከላያቸው ሌላ እግዚአብሔር የሚባል የሌለ፣ ራሳቸው ለራሳቸው እግዚአብሔር መሆን በፈለጉበት የህይወት ውሳኔ ፍሬውን ቀጥፋ በላች። ሔዋን ተነጋግረን አይደለም? የበላችበት ምክንያት ብቸኛ መብላት አለመብላት በሚል አይደለም። ፍላጎቷ ያለ እግዚአብሔር መኖር ነው። ወይ ደግሞ ለራሷ እግዚአብሔር መሆን አማራት። ሲነግራት እውነት ነው አለች። የት ገባችሁ የት ወጣችሁ፣ ፍላጎት አለው፣ ራእይ አለው፣ purpose አለው ከሚባል ከዚህ ከእግዚአብሔር የሚገላግለኝ ከሆነ ይሄ ነገር አለችና ለራሴ እግዚአብሔር የሚያደርገኝን ነገር አለችና ለራሷ እግዚአብሔር ለመሆን ነው የበላችው። ግን ስትጨርስ አይኗ ሲከፈት ለራቁትነት ነው፣ ተነጋግረናል። ባዶ ሆነች ነው የሚለን። ይሄንን ግን ጳውሎስ ሲተረጉመው ምን ብሎ ነው የተረጎመው ወዳጆቼ? ሰይጣን በተንኮሉ ሔዋንን እንዳሳታት ምን ብሎ አሳታት? እግዚአብሔር ከፈለጋት ውጪ እንድታስብ አደረጋት። ልክ ፍሬውን ስትመለከተው የሚገድል የነበረውን ነገር የሚጣፍጥ አድርጋ እንድትመለከተው አደረጋት። ቻሌንጁ በምን የመጣ ነበር ካላችሁ በእውቀት የመጣ ነበር። ያ እውቀት ምን ነበር ካላችሁ ሰዎች አሁን ላይ challenge የሚደረጉበት ነው። Current condition ኣቸውን መመልከት ነው። በአሁናቸው ህይወትን መመልከት ነው። ያለ እግዚአብሔር የመኖር ፍላጎት ነው። በተነገረው የትንቢት ቃል በእምነት መራመድ ማቆም ነው ተብሎ ተተርጉሟል። ስለዚህ ይሄኛው practical የተገለጠበትን የተወሰኑ ሐሳቦችን ላሳያችሁ እፈልጋለሁ። ይሄኛውን ግን ይዞ ለመቀጠል ከተፈለገ ጴጥሮስ የሚመክረን ምክር አንድ ምክር ነው። ጴጥሮስ ይሄንን የክፉን አሰራር ለማጥፋት ሐሳባችሁ ወደዚህ ይሁን። ለማጥፋት የጴጥሮስን አውጣልኝ። አንደኛ ጴጥሮስ ምዕራፍ 5 8 9 እዩት። በመጠን ኑሩ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉ ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነታችሁ በምናችሁ አለ በእምነታችሁ ጸንታችሁ ተቃወሙት። አሁን ልትቃወሙ ከፈለገ በእምነት ብቻ ነው የምትቃወሙት ብሎ ነው የነገረን። በእምነታችሁ ከየትኛው በሚመጣበት ሽንገላ፣ በየትኛው በተለያየ በሚወረውረው ፍላጻ ውስጥ በምናችሁ ተቃወሙት? በእምነታችሁ። እግዚአብሔር እኔን በዚህ ነገር ፈልጎኛል በሚለው፣ እግዚአብሔር ሐሳቡ ይሄ ነው በሚለው። ይሄኛው እንዴት ነው በኢየሱስ ሕይወት የተገለጠው? ሉቃስ 4 ከ1 እስከ 13 እዚህ ላይ ነው ያለንን ጊዜ የምንጨርሰው። ትንሽ 20 ደቂቃ አለችን፣ እሱን እንጨርሳለን። ሉቃስ 4 ትዝ ይላችኋል። ኢየሱስ ክርስቶስ ተጠመቀ። ከተጠመቀ በኋላ መንፈስ ይፈተን ዘንድ ወደ ምድረ በዳ ወሰደው ነው። ኢየሱስም መንፈስ ቅዱስ እዩት፣ ኢየሱስ መንፈስ ቅዱስ ሞልቶበት ከዮርዳኖስ መጣ ነው የሚለው። ምዕራፍ 3 ላይ ግን ኢየሱስ ክርስቶስ ከተጠመቀ በኋላ መንፈስም ኢየሱስ ይፈተን ዘንድ ወደ ምድረ በዳ ወሰደው ነው የሚለው። ኢየሱስ ክርስቶስ አሸንፎ ሊመጣ የተፈለገበት አንድ ጉዳይ ነበረው። ምድረ በዳ ላይ 40 ቀን ጾሞ ጸልዮ ከመጣ በኋላ የመጀመሪያ ቁጥር 1 ላይ ከኢየሱስም መንፈስ ቅዱስ ተሞልቶ ከዮርዳኖስ ተመለሰ፣ በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ ይላል። ከዛ በዚያም ቀኖች ምንም አልበላም፣ ከጨረሰም በኋላ ተራበ። ልክ 40 ቀን ጾም ጸሎት አድርጎ ከጨረሰ በኋላ ስለተራበ ዲያብሎስ አንድ ፈተና ይዞለት መጣው። የመጀመሪያው ፈተና የሁሉም ሰው ፈተና ነው፣ የሆድ ፈተና ነው። የሆድ ፈተና ግን የኢየሱስ ክርስቶስን ረሃብ ማዕከል ያደረገ ብቻ ሳይሆን የኢየሱስ ክርስቶስን ተልእኮ ማዕከል ያደረገ ነው። እቺን ነገር እንድትሰሙኝ እፈልጋለሁ። ሰይጣን አሁንም የእናንተ ጠላት የሚሆነው ለሆዳችሁ አይደለም፣ ለ future ኣችሁ ነው። በሆዳችሁ የምትሰሩት ስህተት ወይም ደግሞ በዚህ የሚፈትናችሁ ፈተና የሚያጎላችሁ ከጥሪያችሁ ነው። አሁን ኢየሱስ ክርስቶስ ብላ አትብላ፣ ድንጋይ ዳቦ ማድረግ ድንጋይ አለማድረግ አይደለም። ረሃቡን ተጠቅሞ ኢየሱስን ከምን ሊያወጣው ፈልጓል? ከመጣበት ተልእኮ። ስለዚህ በ ultimate ጠላትም የሆናችሁት በተፈለጋችሁበት ጉዳይ ነው። ጠላትነቱም ያነጣጠረው የተፈለጋችሁበትን ጉዳይ ነው እንጂ የአሁን condition ኣችሁን አይደለም። ስለዚህ መንፈሳዊ ነገር ሰው ሲገባው ህይወት ከአሁን ስለሚበልጥበት ልክ ሰይጣን ለሱ ጠላት የሆነበትን ነገር ያውቃል። እሱም የትኛው ነገር በህይወቱ ዋጋ እንዳለው ያውቃል። ስለዚህ እዚህ ጋር መጣና በራብ እንጀራ ይዞለት ድንጋይ ይዞለት ቢመጣም ዳቦ አድርግ በሚል ነገር ቢመጣም እንኳን የመጣው ግን ድንጋይ ዳቦ ማድረግ የሚባለውን ሰርከስ እንዲያይ ብቻ አይደለም። ተልእኮ ነው ትልቁ የእሱ ጠላትነት። ኢየሱስን እንደዚያ ነው። ከዛ ዲያብሎስ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ቁጥር 3 ላይ ድንጋይ እንጀራ ሁን ብለህ እዘዘው አለው። ኢየሱስ ክርስቶስ አሁን እውነቱን ነው። 40 ቀን ጾሙ ጸሎት ኃይል አለ። ደግሞ የእግዚአብሔር ልጅ ነው። ለምሳሌ ድንጋዩን ዳቦ አድርግ ቢለው እና ረሃቡን ድንጋይ ዳቦ አድርጎ ቢበላ የትኛው ነገር ነው የሚሸነፍበት? አያችሁ፣ command የሚቀበልበትን ቦታ miss ያደርጋል። ደግሞ በህይወቱ ሊያሸንፍ የተገባ በኤደን ገነት ሰዎች ከተሸነፉበት ሁሉ እያለ አንድ የቀጠፉበት አይደለም። በጥጋብ እኮ ነው ከአንዷ የበሉት። ምንም በሌለበት አንዷን ለማሸነፍ በሚሆን መፈተን ስለሆነ ኢየሱስ ያውቃል። ተልኮ ይሄንን የሰይጣንን ጥያቄ በመለሰበት መልስ ውስጥ እንደሚቀጥል ያውቃል። ስለዚህ አሁን መልሱ ምንድነው? ሰው በእግዚአብሔር ቃል እንጂ በውሃና በእንጀራ ብቻ አይኖርም አለ። ከእግዚአብሔር አፍ በሚወጣ ቃል ነው አለው። ጸጥ አለ፣ ተሸነፈ እዛ ጋር። አሁን ግን ትልቁ ጥያቄ የእንጀራ ነው ወይ ነው የምላችሁ ጥያቄው አይደለም። አሁንም ላረጋግጥላችሁ የምፈልገው ነገር እንደ ክርስቲያን የሚቀጥለው ዘመናችሁ ስታስቡ ሰይጣን በምትለብሱት አይዋጋችሁም፣ በምትነዱት አይዋጋችሁም፣ በቤታችሁ እሱ ላይ ምንም ችግር የለበትም። እሱን ይሰጣል። እዚህ ጋር የሚዋጋችሁ እናንተ ከተፈለጋችሁበት የዛ የህይወት ጥሪ ማጉደል ነው ዓላማው። አሁንም እምነት ያስፈለገው ለጢሞቴዎስ እንደተባለ የእምነትን ጋሻ አንሳ የተባለው ነገ ለምትሆነው ነው ያለው። በትንቢት ለተገለጠልን ነው፣ በጸጋ ለመጣልን ነው። እግዚአብሔር በአንተ ህይወት ላቀደው ነው። ስለዚህ መጣና ቀዳዳው ምንም ሊሆን ይችላል፣ እንጀራውን ድንጋዩን ዳቦ አድርጋለሁ። ድንጋዩን ዳቦ አድርግ ሲል ኢየሱስ ክርስቶስ ይሄንን አላደርግም አለ። ምክንያቱም ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ። አሁን ለኢየሱስ ክርስቶስ ለእንደዚህ ጥያቄው የእምነት ጋሻ የሆነው ምንድን ነው? ቃል የተባለውን ያውቃል። እዚህ ቃሉን ምን አደረገና ፍላጻውን ምን አደረገው? ጋሻው ላይ ፍላጻው ሲያርፍ ወደቀ። ኢየሱስ ክርስቶስ ለሁለተኛ ጥያቄ፣ በጣም ብዙ ሰዎች ሶስቱን ጥያቄ አይጠየቁም። የመጀመሪያው ጥያቄ ላይ ስለሚወድቁ ለሁለተኛው ጥያቄ አይበቁም። ገና የመጀመሪያው ጥያቄ ድንጋይ ዳቦ አድርግ በሚባለው እዛ ስቃ ውስጥ ስለሚኖሩ ክርስትናቸውን ድንጋይ ዳቦ በማድረግ ወይም ደግሞ በሆድ ሂሳብ ብቻ ሰዎች የህይወትን እንቅስቃሴያቸውን ክርስትናቸውን ከእግዚአብሔር ጋር ያላቸውን relationship ስለሚለኩት ለሁለተኛው የክብር ጥያቄ ሰይጣን እንኳን የመጀመሪያ በእንጀራ ነው የሚፈትነው። ሁለተኛ ግን ኢየሱስን የፈተነው በክብር ነው። አሁን በክብር ለመፈተን የሚበቃ እንጀራን ያለፈ ሰውዬ ነው። አሁን በጣም ብዙ ሰው ግን በእንጀራ ስለሚወድቅ ለክብሩ ፈተና አይበቃም። ግን የክብሩ ፈተናም ቢሆን የእንጀራው ፈተና የሚታለፈው በአንድ መሳሪያ ነው ብሎ የእምነት ጋሻ ነው ያለው። ከእግዚአብሔር ጋር ያላችሁን ነገር ማንሳት ማለት ነው። ሁለተኛ የመጣበት ይላል አለፈው ይላል። ሁለተኛ ቁጥር 5 ላይ ዲያብሎስም ረጅም ወደ ሆነ ተራራ አውጥቶ የዓለምን ነገስታት ሁሉ እቺ በቅጽበት ብትሏን ያት በቅጽበት አሳየው። በቅጽበት አሳየው የሚለው ቃል ለምሳሌ ተራራ ላይ ከወጣችሁ ከፊት ለፊታችሁ ያለውን ብቻ ነው የሚያደርግ። እዚህ ጋር ይላል የዓለምን ነው የሚለው። በአንድ ጊዜ የዓለምን ነገስታት ክብራቸውን በምናብ አሳየው። Communicate አደረገው በአንዴ። ይሄንን ክብር አየው አለው። ይሄ ተሰጥቶኛል፣ አንብቡ፣ ተሰጥቶኛል፣ ለወደድኩት ለማንም እሰጠዋለሁ አለው። እንጀራውን ስላለፈበት ሁለተኛ ይኸውላችሁ እቺ ነገር ስሙኝ። የተጠራችሁበት ጥሪ በእግዚአብሔር ዘንድ ያለው ዋጋ ሲገባችሁ ምን ይሆናል መሰላችሁ? የምትፈተኑበት ነገር ትልቅ ሊሆን እንደሚችል ታስባላችሁ። አሁን ኢየሱስ ክርስቶስን የጥሪው ዋጋ እንጀራ አድርጎ በእንጀራ ሸጦት ቢሆን ኖሮ የክብሩ ጥያቄ አይመጣለትም። የእምነቱ ጋሻ አስቀድሞ የመጣውን ፈተና የመከተበት ብቻ አይደለም፣ ወደ ሁለተኛው ፈተና ያለፈበትም ነው። እሺ፣ ለሁለተኛው ፈተና ስታልፉ የፈተናው ትልቅነት ብቻ ሳይሆን የጥሪያችሁ ትልቅነት ይገባችኋል። ምን እያልኳችሁ ነው? የዓለምን ነገስታት ሁሉ ሊሰጠው offer ካደረገው ኢየሱስ ጋር ያለው የህይወት ተልእኮ ከዛ ይበልጣል ማለት ነው። ማንም ሰው አንድ ነገር ከገዛ በሚያዋጣው ዋጋ ነው የሚገዛው። ስለዚህ ሰይጣን ኢየሱስን ሊያስቆም የመጣበት ድርጊቱ ኢየሱስ የተፈለገበት ፍለጋ የሚመጥነውን ያክል ነው። ምን ያክላል አለ እዚህ ጋር የዓለምን ነገስታት የዓለምን መንግስታት ሁሉ በቅጽበት አሳየውና ዲያብሎስ ይህንን ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል፣ ለምወደው ለማንም እሰጠዋለሁ፣ ለአንተ እሰጥሃለሁ አለው። ለአንተ ልስጥህ አለው። ለምን የምትሰጠኝ አለው። ስለዚህ አንተ በፊቴ ብትሰግድ ሁሉ ላንተ ይሆናል አለው ይላል። ይህንን ሁሉ ላንተ የምሰጥበት ምክንያት አንተ የኔ ከሆንክ ነው አለው። አንተ የህይወት ጥሪን give up አድርገህ ለእኔ መልስ የምትሰጥ ከሆነ ይህንን ያክል offer አደርጋለሁ አለ። አንዳንድ ሰው እኮ በሆነ በማያምን ሰውዬ እኮ በማያምን ሰውዬ ኑሮ እኮ የእሱን ትውት አድርጎ የሄደ ሰውዬ አለ። የህይወት ቡክርና እኮ በምስር ወጥ የሸጠ እኮ ሰውዬ አለ። አቃለላት ይላል። ስላቃለላት በፍላጻው ተገኘ። ራቡን ለማስታገስ የተጠራበትን ጥሪ እንካ አንተ ውሰደው አለው። በጣም ብዙ ሰዎች የተፈለጉበት ዋጋው ስለማይገባቸው፣ ለምንድን ነው የማይገባቸው? በተነገረው ነገር ላይ እምነት የላቸውም። ራሳቸውን የሚለኩት ባላቸው ነገር ነው። በአሁናቸው ውስጥ ይለኩታል። ሲያዩት የሚታገል ክርስቲያን ነው።
ሲመለከተው ብዙ ነገር የጎደለው ነው። ስለዚህ ምን ይመርጣል ሰውየው? አሁንን አሸንፎ መኖር ይመርጣል። ኢየሱስን ይተዋል፣ ክርስትና ይተዋል፣ ጥሪ ይተዋል፣ የተለያየ ነገር ይቆርጥና እንጀራ መብላት ላይ ስለሚቆም ሰውየው ለክብር ፈተና አይበቃም። በክብር ተፈትነው ያያችኋቸው ሰዎች ካሉ ምናልባት እንጀራ የሚባለውን ፈተና ያለፉ ሰዎች ናቸው። እንጀራውን በልጠው ስለሄዱ ለክብር ክብሩን ያልቻሉ ሰዎች ግን አሉ፣ ለክብር subject ያደረጉ። ይሄ ግን የሚያስፈልገው ምንድን ነው ያለን? በመጀመሪያ በዚህ ጸንተህ እንድትኖር የእምነትን ጋሻ አንሳ። በምን ተረጎምነው እሱን? በጢሞቴዎስ ላይ ባለ አስቀድሞ በተነገረው ትንቢት፣ በሱ ላንተ በተነገረው በሱ መልካምን ጦርነት እንድትዋጋ እምነት ይኑርህ፣ በጎ ሕሊና። እምነት ምኑ ላይ? የተነገረህ ነገር ላይ። ስለዚህ ዋጋችሁን በእምነት ስትቀበሉ ሴጣን የሚደራደራችሁ እናንተ በሰጣችሁት ዋጋ ልክ ነው። እኔ ሁል ጊዜ ምን እላለሁ ለሰው፣ ሰዎች የሚሰጧችሁን ዋጋ አትመልከቱ እላለሁ። ለምሳሌ እኔ አሁን ሱቅ እገባለሁ። ሱቅ እገባና አንድ ኮት አያለሁ። ኮት አይና ኪሴ ያለው $200 ቢሆን ሄጄ ኮቱን አንስቼ $200 መስጠት አልችልም ለሰውየው። ምክንያቱ ምንድን ነው? የኮቱን ዋጋ የሚያወጣው ባለቤቱ ነው አይደለም? ስለዚህ ሄዳችሁ ሄዳችሁ $1,000 ነው ካለ ኮቱን ምንም ብትወዱት 1,000 ካልከፈላችሁ አይሰጣችሁ። ስለዚህ አሁን ኢየሱስ ክርስቶስ ሰይጣን set እንዲያደርግበት price አልፈለገም። በምን ዋጋ ነው? በእምነት ጋሻ የተፈለገበት ነገር ነው ዋጋው። ገብቷችኋል? የተፈለገበት ዋጋው ስለሆነ በሆድ ሂሳብ አልሰጠውም። ራሱ የክብሩ ፈተና ሲመጣ አየውና ይሄንን አላደርግም አለ። ስሙት። ኢየሱስ መልሶ ለጌታ ለአምላክህ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል። ከእሱ ጋር መቀጠል ነው እምነት አለ። ክብር ከእሱ ጋር መቀጠል ነው አለ። ሶስተኛው ጋር ወሰደው። ሶስተኛው መንፈሳዊ ነው። መንፈሳዊ ፈተና፣ ሰው በክብር ሲፈተን ቀጥሎ በመንፈሳዊ ነው የሚፈተነው። የፍልስፍና መንፈሳዊ ፈተና ምንድን ነው? ወደ ኢየሩሳሌም ደግሞ ወሰደው፣ በመቅደስም ጫፍ አቆመው። ይጠብቁ ዘንድ መላእክቱን ስላንተ ያዝልሃል፣ እግርህም በድንጋይ ከቶ እንዳይሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክ ከዚህ ወደ ታች ራስህን ወርውር አለው። በዚህ ፈተና በጣም ብዙ ክርስቲያን ተገኝቷል። እግዚአብሔርን የምንፈታተነው በጣም ብዙ ሰዎች፣ እግዚአብሔር እኔ ልጅ ከሆንኩ፣ አንተ በእውነት እግዚአብሔር ከሆንክ፣ በሰማይ ካለ እውነተኛ አምላክ ከሆንክ፣ እንደው በቃ ይሄንንና ይሄንን እንድታረግ ከሆንክ እስቲ አድርግና አሳየኝ የሚለው ማለት ነው። አምላክን መፈታተን ተብሎ የተተረጎመው አምላክነቱን proof እንዲያደርግ መጠየቅ ማለት ነው። እዚህ ቤት ምናልባት እግዚአብሔር አምላክነቱን proof እንዲያደርግለት የጠየቀ ሰው ብዙ አለ። በአምላክነቱ ላይ እምነት ኖሮት ሳይሆን አምላክነቱን በሚያደርግለት ነገር ሊያረጋግጥ ማለት ነው። አሁን ኢየሱስ ሆዱንም በቃሉ አይደለም የሚያደርገው፣ በቃሉ ነው። ከአፉ በሚወጣ እግዚአብሔር አለ። ሁለተኛው ለእግዚአብሔር ብቻ አለው። ስለዚህ ሁለቱም ፈተና ያለፈበት ነገር እግዚአብሔር ነው። ስለዚህ አሁን እግዚአብሔርን መንጠቅ አሰበ ሰይጣን እንዲፈታተነው። አዎ ይሄ በእንጀራ ታማኝ የሆንክለት፣ በክብር ጉዳይ ታማኝ የሆንክለት እሱስ እግዚአብሔር አለው። እሱን proof እናደርገዋለሁ መጣ። በተለያየ መንገድ faithful ሆነህለታል። አዎ። በህይወት ጥሪ ውስጥ እየመጣ በዚህ ነው። አዎ። እሱን እግዚአብሔርን proof እናደርገዋለን። እግዚአብሔር ከሆንክ ተብሎ አይጸለይም። እግዚአብሔር አምላክነቱን proof እንዲያደርግ መጠየቅ ማለት ነው። እዚህ ጋር የተገለጠበት ፈተና ኢየሱስ መልሶ እንደዚህ አለው፣ ጌታ አምላክህን አትፈታተነው ተብሏል አለው። ጌታ አምላክህን አትፈታተነው ተብሏል ማለት አትፈትነው፣ proof አታደርገው፣ test አታደርገው ማለት ነው። እግዚአብሔር test አይደረግም አለው። እግዚአብሔር test አይደረግም። 10 ጥያቄ አውጥተህለት ልታርመው አትችልም። 9 ከ10 ልትሰጠው አትችልም አለ። በጣም ብዙ ሰዎች በዚህኛው ይወድቃሉ። የሚወድቁት ደግሞ በቤታቸው ነው። በቃ ቁጭ ብለው ይሄንን ነገር እስቲ አድርግልኝ አንተ በእውነት እግዚአብሔር እኮ የኔ አምላክ የኔ አባት ከሆንክ እንደው አባትነትን አየዋለው ማክሰኞ ዕለት ብሎ ሰው ይወጣል። አይሆንለትም። መጥቶ ለሮብ ነው የሚቀጥረው። እኛ አንደኛ ፈሪዎችም ስለሆነን ያለ እግዚአብሔር መኖር እንፈራለን። እግዚአብሔር ቢገባንም ባይገባንም ከእግዚአብሔር ጋር መኖር ያዋጣል ብለን ያለ ነው አይደለም? ስለዚህ ሮብን ጨምሬልሃለሁ due date ኡን እያራቅንለት፣ ብዙዎቻችሁ አምናችሁት አይደለም፣ due date ኡን እያሻሻላችሁለት ነው ያላችሁት። ከነገ ወዲያ ደግሞ እስቲ አይሃለሁ፣ ከዛ እስቲ የሚቀጥለው ዓመት እችን ዓመት ግን ካላደረግ የኔ እናንተ ነገር ተቆራረጠ፣ test አታድርገው ተብሎ ተጽፏል። ስለዚህ አሁን ኢየሱስ ክርስቶስ በእምነት ሕይወቱን የቆጠረበት ነገር በእምነት የተያዘ ነው። እቺ ነገር ልበላችሁና ጸሎት ልግባ። የህይወት ዋጋችሁ የአሁናችሁ አይደለም። አሁን ላይ የተገኛችሁበት ነገር አይደለም። የህይወት ዋጋችሁ እግዚአብሔር እናንተን ያሰበበት ዋጋ ነው። ፍላጻው ከመጣ እምነት ጋሻ የሚሆንበት ምክንያት የሚጠብቀው ነጋችሁን ስለሆነ ነው። የእምነት ጋሻ። በአሁን discourage የተደረጋችሁ ሰዎች ካላችሁ ሰይጣን deliberate ስራው ምንድነው ታውቃለህ? Distract ማድረግ፣ discourage ማድረግ ነው። እነ ጦቢያን ሰንባላጥን አይተናል። ልካችሁ ምንድን ነው ከተባላችሁ በእምነት የያዛችሁት ነገራችሁ ነው። ዛሬ ምንም ልትሆኑ ትችላላችሁ። ከተዋጋችሁ ሰይጣን አምኖባችኋል። ዞር በልና ሰይጣን እንኳን አምኖብሃል በለው። አምኖብሃል እኮ በለው። የሚዋጋህ እኮ የሆነ ነገር ትፈጥራለህ ብሎ ስላሰበ ነው። ሕፃን ከገደለ፣ በዚህ ያክል ከተደራደረ፣ ክብሩን ልስጥህና ና ዓላማን ስጠኝ ካለ በእርግጥ እናንተ የተመጠለላችሁን ዋጋ ትበልጣላችሁ ማለት ነው። ቢያዋጣው ነው እኮ የምላችሁ። ህይወታችሁን በእግዚአብሔር በመጣበት እውቀት የምትጠብቁበት ብቸኛ መከላከያችሁ የእምነት ጋሻችሁ ነው። ታምናላችሁ ወይ ነው በተነገራችሁ። ለዚህ ነው ይችን ትእዛዝ እሰጥሃለሁ ብሎ ምን ያለው? እምነት ይኑርህ በሉት። ከጎናችሁ ያለውን ሰውዬ ዞር በሉና እምነት ይኑርህ በሉት። በተነገረ ላይ እምነት ይኑርህ በሉት። በተነገረች ላይ እምነት ይኑርሽ በሏት። እምነት ይኑርህ፣ በእርግጥ ያደርገዋል። እምነት ይኑርህ በሉት። ሃሌሉያ። ዋጋችሁን የምትጠብቁበት ጋሻችሁ እምነታችሁ ነው። በጣም ብዙ ሰዎችን time ኣችን ስለሄደ እዚሽ ጋር እንዳቆም ፈልጋለሁ። እንቀጥላለን next week። በጣም የብዙ ሰዎች የህይወት struggle ምን እንደሆነ ታውቃላችሁ? አሁንማ ስላላችሁ ነው የመጣችሁት እዚህ አይደለም? አላችሁ እኮ በልጣችሁታል። ሊገላችሁ ያለ ነገር ቢኖር፣ የታመማችሁበት ህመም ቢኖር፣ discourage የሆናችሁበት ማአት ነገር ቢኖር አሁን ላይ መጥታችኋል። አሁን አላችሁ። ስለዚህ በእኛም ዘንድ ነገ ነው ጥያቄ ውስጥ የገባው፣ ለሱም important ነገ ነው። እነዚህን ሁሉ ነገር ግን በፍላጻ አድርጎ ከሆነ ያደረገው ለአሁናችሁ አይደለም፣ ነጋችሁ ስለገባው ነው። ነጋችሁ ስለገባው ነው። ስለዚህ ኢየሱስ ነገው እሱም ስለገባው በምን በእምነት ጋሻ protect አደረገው። ዛሬ ይህን ነው የምንጸልየው። በተነገረላችሁ ትንቢት መሰረት መልካምን ጦርነት ትዋጉ ዘንድ እምነት ይኑራችሁ። ስለ እምነት እንጸልያለን። በእግሮቻችን እንቆምና እምነት፣ ሃሌሉያ።